ፊልሙ ሲጀምር አንድ ታዋቂ ሰው የሰርግ ስነ ስርዓት እያስመለከተን ነው። በቦታው ላይም የተለያዩ የተከበሩ ሰዎችና በአካባቢው ሀብት ያላቸው ሰዎች ታድመው እንመለከታለን። በዚህም መሃል በቦታው ተጠርቶ የነበረ አንድ ዘፋኝ ስለ ፍቅር እየዘፈነ እያለ የተዳሪዋ አጎት የሆነው ፓፒጃት ሰውየውን በጥፊ ይመታዋል። እናም በዚህ ምድር ላይ ፍቅር አስነዋሪ ነገር እንደሆነ እና በፍቅር የሚፈጠር ጋብቻ መኖር እንደሌለበት፣ ትክክለኛ ጋብቻ ልጅህን ለልጄ እንደሆነ ይነግረዋል። በተመሳሳይ ትዕይንት በአካባቢው ውስጥ በጣም የሚፈራ ቾዴሪ የሚባል አንድ የማፊያ ቡድን መሪ ያስመለክተናል። ከዛም ፊልሙ ወደ ጋብቻው በመመለስ አግቢዋ ሬኑ ለጋብቻው እየተዘጋጀችና ልብሷን እየለበሰች እንመለከታለን። በዚህም ሰዓት ልጁ የምታገባው ቾዴሪ ወደ ሬኑ ጋር በመምጣት ከማግባቷ በፊት ወደ እሷ ጋር ይቀርባል። እሷም ስለፈራችው እያለቀሰች ከእሱ ላይ ምርቃቷን ትቀበላለች። ይህም ሆኖ የጋብቻው ሰዓት ደርሶ የሬኑ ባለቤት ወደ ቦታው ይመጣል። እናም በህንድ ባህል ስነ ስርዓት መሰረት ጋብቻውን የሚያጸኑት ቄስ ተቀምጠው ሬኑን መጠበቅ ይጀምራሉ። ነገር ግን ሬኑ ማንም ሳያያት ከምትወደው ፍቅረኛዋ ጋር ተያይዛ ከቦታው ትጠፋለች። ይህም ነገር ቾዴሪ ጆሮ ይደርሳል። እናም በፍጥነት ሬኑን ለመፈለግ ጀሌዎቹን በመሰብሰብ ወደ ባቡር ጣቢያ ያመራል። ነገር ግን ሬኑና ፍቅረኛዋ ቀድማ አምልጠው ስለነበረ በቦታው አልነበሩም። በዚህም የተናደደው ቾዴሪ የሬኑን ፍቅረኛ አባት በማገት የት እንዳሉ እንዲናገር ይጠይቀዋል። ነገር ግን እሱም ምንም የሚያውቀው ነገር እንደሌለ በተረዳ ሰዓት አባትየውን ይለቀዋል። ከዛም ጓደኞቹንም ማፈላለግ ይጀምራል። በዚህም ሰዓት የሬኑ ፍቅረኛ የሬኪሽን ጓደኞች ማፈላለግ ይጀምራል። ከዛም ሁለቱን ጓደኞቹን አግኝቶ ሬኑና ሬኪሽ የት እንዳሉ እንዲናገሩ መደብደብ ይጀምራል። ነገር ግን እነሱም የሚያውቁት ነገር እንደሌለ ግን ከነሱ የበለጠ የሚቀርበው ባብሉ የሚባል ጓደኛ እንዳለውና እሱ ሊያውቅ እንደሚችል ይነግሩታል። ይህንንም የሰማው ቾዴሪ ባብሉን እንዲፈልጉት ሰዎቹን ይገኝበታል ወደ ተባለው ቦታ ይልካቸዋል። እዛም እንደደረሱ ሰዎቹ ባብሉን አንቀው ሊወስዱት ፍላጎት ቢኖራቸውም ነገር ግን እሱ እንደማይሄድ በመናገር ከእነሱ ጋር መደባደብና መጣላት ይጀምራል። በስተመጨረሻም ግን ሳያስበው ባብሉ ቴኑ በሚባል ሰው ጭንቅላቱን ተመቶ ራሱን የቾዴሪ ተከታዮች በተሰበሰቡበት ቦታ ያገኛል። ከዛም ባብሉ እዚህ ቦታ ላይ ለምን እንደመጣ ያቅ ስለነበረ ሬኑ የት እንዳለች እንደማያውቅና ከራኪሽ ጋር ተያይዘው መጥፋታቸውንም አሁን እንደሰማ ተናግሮ ሊሄድ ሲል ቾዴሪ ያስቆመዋል። እናም ከዚህ መሄድ እንደማይችል ሬኑ ተገኝታ እስከምትመጣ ድረስ ታግቶ እዚሁ ቦታ እንደሚቆም ነግረውት ወደ አንድ ጓደኞቹ ይገኙበት ወደ ነበረ መጋዘን እሱንም ይወረውሩታል። እንደደረሰ ከጓደኞቹ ጋር ተቃቅፎ ሰላምታ ይለዋወጣሉ። በዚህም ሰዓት አንድ ኪኪ የሚባል ሰው ከጀርባቸው ብቅ ይላል። እነሱም ለምን እዚህ ቦታ እንዳለና ለምን እሱንም እንደያዙት ይጠይቁታል። ነገር ግን እሱ ከሬኑ ጋር የሚያገናኘው ነገር እንደሌለ፣ ቱሪስት እንደሆነና መንገድ ሲጠይቃቸው አፍነው ወደዚህ እንዳመጡት ይነግራቸዋል። ከዛም ባብሉ ለኪኪና ለጓደኞቹ አንድ የማምለጫ እቅድ እንዳለው ይነግራቸዋል። እናም ኪኪና ጓደኞቹ ባብሉን ጨምሮ በጠዋት በመነሳት ከቦታው ለማምለጥ ይሞክራሉ። ነገር ግን ባብሉ ከዚህ በፊት ጭንቅላቱን መቶት የነበረውን ቲሙ በተመለከተ ሰዓት እሱን መቶ እና ጉዳት አድርሶበት ለማምለጥ ይወስናል። እናም እየመታው ባለበት ሰዓት የቾዴሪ አሽከሮች ተኝተውበት ከነበረ ቦታ ይነቃሉ። ባብሉም ይህንን ሲመለከት እየሮጠ ወደ አንድ ጫካ ውስጥ ይደበቃል። በዚህም ሰዓት አንዲት የምታምር ውብ ሴት ቆማ እየጸለየች ይመለከታል። ይህም ነገር የባብሉን ዓይን ይስበዋል። በእንደዚህ አይነትም ሁኔታ ባብሉ ደርቆ ይቆማል። እናም ልጅቷን እንዳያትም በፍቅር ይወድቅላታል። ይህንንም የተመለከቱት ኪኪና የባብሉ ጓደኞች ከሰመመኑ አንቅተው ይዘውት ለመሄድ ይሞክራሉ። ይሁን እንጂ በቦታው የቾዴሪ አሽከሮች ደርሰው እንዳይሄዱ ይከቧቸዋል። እናም መልሰው አፍነው ወደ ቾዴሪ ቤት ይዘዋቸው ይመለሳሉ። እናም ባብሉ ሊያመልጥ እንደነበረ የሰማው ቾዴሪ በንዴት ጠባቂዎቹን በጥፊ ይመታቸዋል። እናም ከዚህ በኋላ እነ ባብሉን ከዚህ ቦታ ማምለጥ እንደማይችሉና ሐሳብ እንዳይኖራቸው ይነግራቸዋል። ይሁን እንጂ ቾዴሪ ይህንን ቢልም ባብሉም ቢሆን ልጅቷን ካያት ጊዜ ጀምሮ የማምለጥ ሐሳብ እንደሌለው ይናገራል። ይህንንም ነገር ለጓደኞቹ ይነግራቸዋል። ነገር ግን ጓደኞቹ በዚህ ነገር እንደማይስማሙና ከዚህ ገሃነም ከመሰለ ቦታ ማምለጥ እንዳለባቸው እየነገሩት ፊልሙ ያስመለክተናል። ከዛም ባብሉ ለጓደኞቹ እንደሚያመልጡ ነገር ግን ከማምለጣቸው በፊት በዛ ጫካ ውስጥ ስትጸልይ ያያትን ሴት ማግኘት እንዳለበትና እሷን ይዞ እንደሚያመልጥ ይነግራቸዋል። በተመሳሳይ ትዕይንት በጫካ ውስጥ ስትጸልይ የነበረችው ሴት ዲምፒ መሆኗን ፊልሙ ያስመለክተናል። እናም ዲምፒ የቾዴሪ ልጅ ስትሆን የሬኑ ታናሽ ነበረች። እናም ሬኑ ከጠፋች በኋላ ዲምፒ ከቤት እንዳትወጣ ስትከለከልና ብዙ ቁጥጥር ሲደረግባት ፊልሙ ያስመለክተናል። ስለዚህም ጉዳይ አባቷን ለማናገር ከጓደኞቹ ጋር ተሰብስቦበት ወደ ነበረው ቦታ ታመራለች። ዲምፒ ወደ ኮሌጅ ሄዳ መማር የምትፈልግ ሴት ስትሆን ነገር ግን አባቷ ለእንደዚህ አይነት ነገር ፍቃድ የሚሰጣት ሰው አልነበረም። ከዛም ዲምፒ አሁን ላይ ችግር የሆነባት ከቤት መውጣት ስለነበረ አባቷ ብዙ ሰዎች እየተቆጣጠሯት እንደሆነና ከቤት መውጣት እንደምትፈልግ ትነግረዋለች። አባቷም ይህንን ከሰማ በኋላ በዲምፒ ስለሚተማመን ለመውጣት እንዳያሳስባት ይነግራታል። በዚህም ሰዓት ዲምፒ ኮሌጅ ሄዳ መማር እንደምትፈልግ ትናገራለች። ነገር ግን ይህ ነገር አባቷን ሁሌ ያስከፋው ስለነበረ አባቷ ኮሌጅ ሄዳ መማር እንደማትችልና ለሴት ልጅ ይህንን ነገር ማድረግ አስፈላጊ እንዳልሆነ ነግሮ ከቦታው እንድትሄድ ያደርጋታል። ይህንንም ሰምታ ወደ መኝታ ቤቷ ያመራችው ዲምፒ በነገሩ በጣም እየተናደደችና አባቷ ኮሌጅ እንድትሄድ ስላልፈቀደላት መጨች ለጓደኛዋ ሻሉ ስትነግራት እንመለከታለን። እናም ዲምፒ high school ን ጨርሳ ኮሌጅ እስከምትሄድ ድረስ ከማንም ሰው ፍቅር እንዲይዛት እንደማትፈልግና ዓላማዋን ማሳካት እንዳለባት ለጓደኛዋ ስትነግራት እንመለከታለን። ይህንንም ካረገችና ወደ ኮሌጅ የምትገባ ከሆነ አባቷ አስገድዶ መዳር እንደማይችልና ከዚህ ቦታ ርቃ የራሷን ሕይወት መመስረት እንደምትችል ስትናገር እንመለከታለን። እናም አሁን ላይ ቁጥጥር የበዛባትም በሬኑ ምክንያት እንደሆነና እሷ ከጠፋች ጊዜ ጀምሮ አባቷ ሐሳቡን በተደጋጋሚ እየለወጠባት እንዳለ ለጓደኛዋ ለሻሉ ትነግራታለች። በዚህም ሰዓት ሻሉ ምናልባት ታግተው ያሉት ሰዎች የሬኑን መኖሪያ እንደሚያውቁና እነሱ ያለችበትን ከነገሯት ሬኑ ወደዚህ መጥታ የእሷ ሕይወት ሊስተካከል እንደሚችል ትነግራታለች። በዚህም ሐሳብ የተስማማችው ዲምፒም የታገቱትን እነ ባብሉን ለመጠየቅና የሬኑን አድራሻ ለማወቅ ወደ መጋዘኑ ስታመራ እንመለከታለን። እዛም እንደደረሰች ትሁት ሴት በመምሰል እነ ባብሉን ሬኑ ያለችበትን ቦታ እንዲነግሯት ትጠይቃቸዋለች። ነገር ግን ባብሉና ጓደኞቹ ፊቷን ሊያዩዋት ስላልቻሉ በእሷ ንግግር እያሾፉና እየቀለዱ ትንሽ ከተዝናኑባት በኋላ ሬኑ የት እንዳለች እንደማያውቁ ይነግሯታል። ይህንንም የሰማችው ዲምፒ በነባብሉ አድራጎት በጣም ትናደዳለች። ከዛም ባብሉ ሬኑ ያለችበትን ቦታ ማወቅ የምትፈልግ ከሆነ አንድ ነገር እንድታደርግለት ይጠይቃታል። እናም ከዚህ በፊት አይቷት የነበረችው ሴት እንደነበረችና እሷን እንድትፈልግለት ሲጠይቃት እንመለከታለን። በባብሉ ጥያቄ የተናደደችው ዲምፒም ወደ ቤቷ ገብታ ስታጸዳ የነበረችውን ሻላ ቆማበት የነበረውን ወንበር ትመታባታለች። በዚህም ሰዓት እህቷ ሬኑ ከሬኪሽ ሲላክላት የነበሩትን ደብዳቤዎች ደብቃበት የነበረው አንድ ትልቅ ማስቀመጫ ካርቶን ይወድቃል። በዚህም ሰዓት ደብዳቤዎቹ እንዳለ ይበታተናሉ። ዲምፒም የተፈጠረውን ካየች በኋላ የእህቷን ደብዳቤዎች ለመደበቅ መሯሯጥ ትጀምራለች። ነገር ግን በቦታው ከፍተኛ ነፋስ ስለነበረ አንዱ ደብዳቤ ከክፍሉ ወድቆ ቾደሪ ጠባቂ እግር ስር ይወድቃል። በዚህም ሰዓት ጠባቂው የተጻፈውን ደብዳቤ ካነበበ በኋላ በፍጥነት ዲምፒን ስለ ደብዳቤው ለመጠየቅ ወደ ክፍሉ ያመራል። ይህንንም የተመለከተችው ዲምፒ የእህቷን ደብዳቤዎች በሙሉ ሻላ እንድትደብቃቸው በመስጠት ከክፍሏ ታስወጣታለች። ጓደኛዋ ሻላም እንደምንም ለመደበቅ እየሞከረች በስተመጨረሻ ደብዳቤዎቹን በሙሉ እነ ባብሉ ታስረውበት የነበረው ክፍል ትወረውራቸዋለች። እነ ባብሉም ደብዳቤዎቹን ካገኙ በኋላ ማንበብ ይጀምራሉ። በዚህም ሰዓት የሬኪሽና የሬኑን ግንኙነት ዲምፒ እንደምታውቅ ከደብዳቤዎቹ መረዳት ይችላሉ። ይህንንም ነገር ከቦታው ለማምለጥ መጠቀም እንደሚችሉ በማሰብ ዲምፒን ወደ እነሱ ጋር ይጠሯታል። ዲምፒም ወደ ቦታው ከሄደች በኋላ እሷ ስለ ሬኪሽና ስለ ሬኑ እንደምታውቅ እንደሚያውቁ ይነግሯታል። ዲምፒም በነገሩ በጣም ትደናገጣለች። ከዛም ባብሉ ቅድም አቅርቦላት የነበረውን መደራደሪያ ሐሳብ እንደተቀበለችው ይጠይቃታል። እሷ ምንም አማራጭ ስላልነበራት እንደተቀበለችው ትነግረዋለች። ከዛም ስለ ሴቲቱ እንዲነግራትና እንደምትፈልግለት ታሳውቀዋለች። ይህንም በሰማ ሰዓት በመደሰት ራሱን ካያት ልጅ ጋር በመሳል ምን እንደምትመስል መናገር ይጀምራል። ማታ ላይ ባብሉ የታሰረበት ቦታ በጣም ስለደበረው ከቦታው ወጥቶ ለመናፈስ ይፈልጋል። ከዛም የቤቱን የመብራት ኃይል ካቋረጠው በኋላ ሁልጊዜም ሲያገኘው የሚደበድበውን ቲሙን ራሱን እንዲስት ያደርገዋል። ከዛም የቾደሪ ታማኝ ተላላኪ ወደ ሆነው ወደ ራጆ ጋር በመሄድ ሲጠጣው የነበረውን ቮድካ መጠጣት ይጀምራል። በዚህም ሁኔታ ባብሉ በጣም ይሰክራል። ከዛም ዲምፒን ለማናገር ወደ መኝታ ቤቱ ያመራል። ይሁን እንጂ ዲምፒን ያናገረ ቢመስለውም ያናግር የነበረው ሻላን ነበረ። ዲምፒም እንቅልፍ አልመጣ ብሏት ንፋስ ለመቀበል በወጣችበት ሰዓት ባብሉ ሻላን ጮክ ብሎ እያወራት ትመለከተዋለች። በዚህም ሁኔታ የአባቷ አሽከሮች እንዳይነቁ ስለፈራች ባብሉን በመያዝ ወደ ክፍሏ ይዛው ትገባለች። ነገር ግን ቦታው ጨልሞ ስለነበረ ባብሉና ዲምፒ መተያየት አልቻሉም ነበር። ከዛም ዲምፒ ማንም እንዳይሰማ በሯን ለመዝጋት ባብሉን ትታው በሄደችበት ሰዓት እሱ ወደ ሻወር ቤት በመግባት ገላውን መታጠብ ይጀምራል። ዲምፒም በሩን ዘግታ ስትመለስ ባብሉን ስላጣችው በክፍሏ ውስጥ ትፈልገዋለች። ወደ ሻወር ቤትም ስታመራ ባብሉ ራቁቱን ሆኖ ገላውን እየታጠበ ታገኘዋለች። ታዲያም በነገሩ በጣም የተደናገጠችው ዲምፒ ፊቷን አዙራ ትቆማለች። ባብሉም ታጥቦ እንደጨረሰ ከሻወር ወጥቶ በእጁ ወገቧን በመያዝ የሚፈልጋት ሴት ይህንን ጆሮ ጌጥ ታረግ እንደነበረ ነግሯት በሌላኛው እጇ አስጨብጦ ከክፍሏ ትቷት ይወጣል። በተመሳሳይ ትዕይንት ቲሞ ከሰመመኑ እንደነቃ ጓደኛውን ሌላ የቹዴሪ ጠባቂ በመጥራት የተፈጠረውን ይነግረዋል። ነገር ግን ጓደኛው ስላላመነው ምናልባት ጠጥቶ ሰክሮ ራሱን ስቶ ወድቆ እንደሆነ በመናገር ጠፍቶ የነበረውን መብራት ያበራዋል። ጠፍቶ የነበረው መብራት በበራም ሰዓት ቅድም ባብሉ ለዲምፒ ሰጥቷት የነበረውን ጆሮ ጌጥ ዲምፒ መመልከት ትጀምራለች። ጆሮ ጌጡንም በተመለከተች ሰዓት ደንግጣ ትቀራለች። ምክንያቱም ጆሮ ጌጡ የሷ ነበር። በነጋታው ጠዋት የቹዴሪ ተላላኪዎች ልጁ ሬኑና ሬኪሽ ተደብቀውበታል የተባለውን ቦታ ያገኙታል። ባብሉና ጓደኞቹን በመያዝ ወደዛ ቦታ ያመራሉ። እዛም እንደደረሱ ቲሙ ባብሉና ጓደኞቹን እንዲጠብቅ ተነግሮት ሌሎቹ የቹዴሪ አሽከሮች ሬኪሽና ሬኑ ተደብቀውበታል ወደ ተባለው ቤት ያመራሉ። ይህንንም የተመለከተው ባብሉ ቀድሞ ሬኑና ሬኪሽ የነበሩበትን ቦታ ያቅ ስለነበረ ቲሙን እንደምንም አታሎ ቹዴሪ ሰዎች ሳይደርሱባቸው ቀድሞ ወደ እነ ሬኪሽ ጋር የሚደርስበትን መንገድ ማፈላለግ ይጀምራል። እንደምንም ብሎም ወደ እነ ሬኪሽ አፓርትመንት ከደረሰ በኋላ ሬኪሽና ሬኑን ከቹዴሪ ሰዎች ያስመልጣቸዋል። ከዛም አንድ በመንገድ ላይ የነበረ ባስ ውስጥም እያሯሯጠ ሬኑና ሬኪሽን ከከተታቸው በኋላ ራሳቸውን በደንብ እንዲደብቁ ይነግራቸዋል። ሁሉ ነገር ሲፈጠር ግን የቹዴሪ ሰዎች ባብሉን ጠሩትም ነበር። በመጨረሻም ቲሙ የቹዴሪ ሰዎች ሬኪሽና ሬኑን አጥተው ሲመለሱ ባብሉ እንደጠፋበት ይነግራቸዋል። ይሁን እንጂ የቹዴሪ ሰዎች ቲሙን በጥፊ ይመቱታል። ምክንያቱም ባብሉ ጓደኞቹ ጋር ፊት ለፊት ተቀምጦ ስለተመለከቱት ነበር። በተመሳሳይ ትዕይንት ባብሉ የወደዳት ሴት ራሷ ዲምፒ መሆኗን ያወቀችው ዲምፒ በቶሎ የእህቷን ደብዳቤዎች ከቦታው በማውጣት ከባብሉ ጋር ተስማምታ የነበረውን ውል ለማፍረስ ስትሞክር እንመለከታለን። ነገር ግን ባብሉና ጓደኞቹ ሬኪሽና ሬኑ ተገኝተው ስላልነበረ በድጋሜ ለእስር ወደ መጋዘኑ ይመጣሉ። በዚህም ሰዓት ዲምፒ ደብዳቤውን ስላላገኘችው በቦታው ትደበቃለች። ባብሉና ጓደኞቹም ወደ መጋዘኑ ውስጥ ከገቡ በኋላ መጨቃጨቅ ይጀምራሉ። ምክንያቱም ጓደኞቹ ባብሉን እስካሁን ሰዓት ድረስ ሬኑና ሬኪሽ ያሉበትን ቦታ እያወቅክ እንዴት ለኛ አልነገርክንም ሲሉ ይናገሩታል። እሱ ግን ለነሱ ያልነገራቸው በቀላሉ ሬኪሽ ያለበትን ቦታ እንደሚናገሩና ሊያስይዟቸው ስለሚችሉ ይህንን ነገር ለነሱ መንገሩ አስፈላጊ መስሎ እንዳልታየው ይናገራል። ይህንንም ነገር በቦታው ተደብቃ የነበረችው ዲምፒ ትሰማለች። ከዛም ሳታስበው ከጎኗ ደብዳቤውን ስላየችው ማንም ሰው ሳያያት ተደብቃ ደብዳቤውን ይዛ ከመጋዘን ውስጥ ታመልጣለች። ከዛም ወደ ክፍሏ በመግባት ለሻላ የባብሉን ስም ሳትናገር ለሬኪሽና ለሬና ጓደኛቸው ያደረገላቸውን ነገር ስትናገር እንመለከታታለን። በዚህም ሰዓት አጎቷ ፓፒጃት ዲምፒ ስታወራ የነበረውን ነገር ሰምቶ ስለነበረ የትኛው ጓደኛቸው ሊያስመልጣቸው እንደሞከረና እንደደበቃቸው እንድትናገር ያስገድዳታል። ከዛም ታፍነው የነበሩትን ሰዎች ተራ በተራ እያወጣ እንድትመርጥ ያረጋታል። በስተመጨረሻም ባብሉ ይወጣል። እናም ዲምፒን ባብሉን እንድትመለከተው ያደርጋታል። ባብሉም ረጅም ጊዜ ሲፈልጋትና ሲወዳት የነበረችው ሴት ዲምፒ መሆኗን በተመለከተ ሰዓት በነገሩ በጣም ይደሰታል። ዲምፒም አጎቷ በጣም እያስገደዳት ስለነበረ መናገር ስለነበረባት ባብሉ እንደሆነ ትናገራለች። ከዛም የቾዴሪ አሽከሮች ባብሉን እየቀጠቀጡ ሬኪሽና ሬኑ የት እንዳሉ እንዲናገር ሲያስገድዱት እንመለከታለን። ነገር ግን ባብሉ ያን ሁሉ ሰዓት ስለ ዲምፒ ያስብ ስለነበረ ለእነሱ ጥያቄ ግድ አልሰጠውም ነበር። በስተመጨረሻ ፓፒጃት ሽጉጡን በማውጣት አንዱ ጓደኛውን እንደሚገልበትና ሬኪሽና ሬኑ የት እንዳሉ እንዲናገር ሲያስገድደው እንመለከታለን። ባብሉም ማድረግ የሚችለው ነገር ስላልነበረ ጓደኛውን ለማዳን ሬኪሽና ሬኑ ያሉበትን ቦታ ይናገራል። በነጋታው ጠዋት ሬኪሽና ሬኑ ያሉበት ቦታ ባብሉ ስለተናገረ እንዲያሳያቸው ባብሉና ጓደኞቹን በመያዝ ቾዴሪ ከአሽከሮቹ ጋር ሊወጣ ሲል ባብሉ አንድ ነገር ይናገራል። ዲምፒን እየተመለከተ እሷንም ይዘው መሄድ እንዳለባቸው፣ ምክንያቱም እሷ ብትጠፋ እሱ ተጠያቂ ሊሆን እንደማይችል፣ ከዚህ ቤት ሴቶች የመጥፋት አባዜ እንዳለባቸው ይናገራል። ይህንንም የሰማው ቾዴሪ ሌላኛው ልጁን ከሌላ ሰው ጋር ተያይዛ እንድትጠፋበት ስላልፈለገ እሷንም አስከትሎ ከቤቱ ይወጣል። ከዛም ባብሉና ቹዴሪ በመሆን ሬኑንና ራኪሽን ለመፈለግ ወደ ኒው ዴሊ ከተማ ያመራሉ። በመንገዳቸውም ላይ የባብሉ ጓደኞች ለምን ባብሉ እንደዚህ እንደተረጋጋ ይጠይቁታል። ምክንያቱም የጓደኛውን መኖሪያ ቦታ ስለሰጠ እንደዚህ ሊረጋጋ እንደማይገባው ሲነግሩት እንመለከታለን። ነገር ግን እሱ በዚህ ሰዓት ሬኪሽና ሬኑ ወደ ባቡር ጣቢያ ሄደው ወደ ሌላ ከተማ ሊያመሩ እንደሚችሉ እና ይህንንም እንደሚያውቅ ሲነግራቸው እንመለከታለን። ይሁን እንጂ ባብሉ ያላወቀው ነገር ሬኪሽና ሬኑ እዛው ኒው ዴሊ ከተማ ውስጥ ነበሩ። ከዛም ባብሉ ቺውዴሪንና የእሱን ጀሌዎች በመሰብሰብ ሬኪሽና ሬኑ ያሉት ቤተ መቅደስ ውስጥ ነው በማለት ወደዛ ይዟቸው ያመራል። እዛም እንደገቡ ቺውዴሪና አሽከሮቹ በሚጸልዩ ሰዓት ባብሉ ዲምፒን ለማናገር ይሄዳል። እድል እንድትሰጠውና እሱ በጣም እንደሚወዳት ከእሷ ጋር መኖር እንደሚፈልግ ሲነግራትና ሲያስረዳት እንመለከታለን። ነገር ግን ዲምፒ ቺውዴሪን ትፈራው ስለነበረ ይህንን ማድረግ እንደማትችል ነግራው ትታው ትሄዳለች። ይሁን እንጂ ባብሉ በዚህ ተስፋ አልቆረጠም ነበር። በድጋሚ አግኝቶ መጀመሪያ ብሏት የነበረውን ነገር ይደግምላታል። በዚህም ሰዓት ቲሙ ከጀርባቸው መጥቶ ያያቸዋል። እናም ለቹዴሪ እንደሚናገር በሚያስረዳ ሰዓት በአካባቢው የነበሩትን ሰዎች ባብሉ በመጥራት ይህ ሰው እዚህ ሴት ላይ ጥቃት ሊፈጽም ሲል እንዳገኘው በመናገር ይመታዋል። ሰዎቹም በሙሉ ቲሙ ይህንን ያረገ ስለመሰላቸው ይደበድቡታል። ይህንንም ተጠቅማ ዲምፒ ታመልጣለች። ነገር ግን ባብሉ ዲምፒ ላይ ተስፋ አልቆረጠም። እንደገና ለሶስተኛ ጊዜ ዲምፒን ያገኛታል። እናም ወደ እሷ ጠጋ በማለት ሊስማት ሲሞክር ራጆና ጓደኞቹ ያዩታል። ይህንንም የተመለከተው ባብሉ እሷን መሳሙን ትቶ እጇን በደንብ አጥብቆ ይዘዋል። ከዛም በዚህ ሰዓት ቹዴሪ ከየት መጣ ሳይባል ያገኛቸዋል። ከዛም ባብሉ ለቹዴሪ የእሷን እጅ የያዘው እዚህ ቦታ በጣም ብዙ ወንዶች እንዳሉና እሷን ለመጠበቅ ብሎ ይህንን እንዳረገ ለአባቷ ለቹዴሪ ይነግረዋል። በነጋታው ጠዋት በልጁ ተስፋ ያልቆረጠው ቹዴሪ በውስጥ የልጁን ፎቶ እያሳየ ሬኑን መፈለግ ይጀምራል። ባብሉም ተቀምጣ ወደ ነበረችው ዲምፒ ጠጋ በማለት ከዛም በእጁ ይዞት የነበረውን ወረቀት ያሳያታል። እሱም የነበረው እሱና እሷ ሊጋቡበት የሚችል ወረቀት ሲሆን እሱ ቀድሞ እንደፈረመ እናም እሷ እሱን የምትፈልገው ከሆነ መፈረም እንደምትችል በቀልድ መልክ ሲነግራት እንመለከታለን። በዚህም ሰዓት ከቹዴሪ አሽከሮች መሃል አንዱ ሬኑን በአንድ መኪና ውስጥ እንዳያት ይናገራል። ቹዴሪም ልጁ እዛ መኪና ውስጥ እንዳለች ስለገመተ ወንድሙን አስከትሎ ያንን መኪና ይከታተሉታል። በመጨረሻም መኪናው ላይ ደርሰውበት በመኪና ውስጥ የነበሩትን ተሳፋሪዎች ያስወርዷቸዋል። ነገር ግን አየዋት ያለው ሰው ሬኑን ያያት ይምሰለው እንጂ በመኪናው ውስጥ ሬኑና ሬኪሽ ጨርሶ ነው አልነበሩም። ይህንንም የተረዳው ቹዴሪ ሬኑን እንዳሌለች ካወቀ በኋላ አንድ ነገር ያስደነግጠዋል። ምክንያቱም ከጎኑ ልጁ ዲምፒ አልነበረችም። በመደናገጥ ከባብሉ ጋር በመሆን ትተዋት ሄደው ወደ ነበረው ባቡር ጣቢያ ያመራሉ። እዛ ሲደርሱ ግን ዲምፒን ማግኘት አልቻሉም ነበር። በቦታው የነበሩ ዱርዬዎች ዲምፒን አፍነው በመውሰድ ሊደፍሯት ሲሞክሩ ፊልሙ ያስመለክተናል። ባብሉም ዲምፒ እንደጠፋች ከተረዳ በኋላ እየሮጠ እሷን በቦታው እና በአቅራቢያው መፈለግ ይጀምራል። በዚህም ሰዓት በአንገቷ ላይ አርጋው የነበረው ጌጥ መሬት ላይ ወድቆ ይመለከታል። እናም ጌጡን አግኝቶበት ወደ ነበረው ቤት ሲያመራ ዱርዬዎቹ ዲምፒን ይዘዋት ሲያሰቃዩት ይመለከታል። ባብሉም በነገሩ በጣም ስለተናደደ ዱርዬዎቹን መቀጥቀጥና መደብደብ ይጀምራል። ቹዴሪም ባብሉን ተከትሎት ስለነበረ ባብሉ ወደ ነበረበት ህንፃ ያመራል። እዛም እንደደረሰ ባብሉ ሙሉ ዱርዬዎቹን ደብድቦ ኛውን ክፉኛ እየደበደበውና እየቀጠቀጠው ያገኘው። ከዛም ባብሉ ሰውየውን ደብድቦ ከጨረሰ በኋላ ወደ ዲምፒ በመዞር ዲምፒን መቆጣት ይጀምራል። በዚህም ሰዓት ዲምፒን ይወዳት የነበረው ቹዴሪ ተላላኪ ራጆ ባብሉን እንዳይናገር ያስቆመዋል። እናም ሊመታው ይሞክራል። ነገር ግን ቹዴሪ ራጆን ካስቆመው በኋላ ባብሉን ለልጁ ላረገለት ነገር ያመሰግነዋል። ማታ ላይ ዲምፒ ባብሉን ላረገላት ነገር ታመሰግነዋለች። እናም ከነዛ መጥፎ ሰዎች ስላዳናትም ምስጋናዋን ታቀርባለች። ነገር ግን ባብሉ እሷን ከዱርዮቹ ማዳን ቢችልም ከምትኖርበት ቤተሰቧ ከፈጠረው እስር ቤት ግን ማስመለጥ ከባድ እንደሆነ ይነግራታል። እናም ይህንን ማድረግ የምትችለው እሷ ብቻ እንደሆነችና ነፃነቷን ማወጅ እንዳለባት ሲነግራት እንመለከታለን። ዲምፒም ባብሉ ያላት ነገር ትክክል ስለመሰላት አብረው በኒው ዴሊ ከተማ ውስጥ ይደረግ ወደ ነበረ ወደ አንድ ፓርቲ ያመራሉ። እዛም ከባብሉ ጋር ጥሩ ጊዜን ማሳለፍ ይችላሉ። በነጋታው ጠዋት ቹዴሪ ልጁ ትኖርበታለች የተባለ አንድ ትንሽዬ የእንግዳ መቀበያ ክፍል እንደነበረ ይሰማል። እናም ወደዛ ባመራ ሰዓት የልጁን ልብስ ያገኘዋል። ነገር ግን ልጁ ኖራበታለች የተባለው ቦታ በጣም ቆሻሻና አስቀያሚ መሆኑን ሲመለከት በሁኔታው በጣም ይናደዳል። እናም ለመጠጣት ወስኖ ከመጠን በላይ ይጠጣና ይሰክራል። በሰዓቱ በቦታው የነበረው ባብሉም ስለ ቹዴሪ በጣም ስለተጨነቀ እሱን ለመፈለግ ይወጣል። እናም መንገድ ላይ ጠጥቶና ሰክሮም ያገኘዋል። ቹዴሪም ባብሉን ባየ ሰዓት ለባብሉ የተሰማውን ነገር በሙሉ መናገር ይጀምራል። ልጁ በእንደዚህ አይነት ሁኔታ እሱን ትታው መሄዷና እንደዚህ አይነት ህይወት መምረጧ በጣም እንዳናደደው፣ ለልጁ በጣም ብዙ መስዋዕትነት ከፍሎ እንደነበረ፣ ነገር ግን ይሄ አሁን የምታረገው ነገር ለሱ እንደማይገባው ሲናገር እንመለከታለን። በነጋታው ጠዋት ዲምፒ ለባብሉ ከዚህ በፊት ተናግሯት የነበረው ነገር እውነት እንደሆነና የሰው ልጅ የራሱን አኗኗር በራሱ ፍቃድ መምረጥ እንዳለበት እና ማንም በእንደዚህ አይነት ሁኔታ ተገዶ የማይፈልገውን ህይወት መኖር እንደሌለበት ስትነግረው እንመለከታለን። እናም አይኗንም ስለከፈተላትም ታመሰግነዋለች። ከዛም ዲምፒ እሷም ልክ እንደ እህቷ ነፃነቷን ማወጅ እንደምትፈልግና አብራው ማምለጥ የምትችል ከሆነ ትጠይቀዋለች። ዲምፒ ለባብሉ እንደምትወደው ልትነግረው ስትል አባቷ እየሮጠ እነሱ ወዳሉበት ቦታ ይመጣል። ከዛም ሁለቱንም ገፍትሯቸው ካጠገባቸው ሲያልፍ ወደ ነበረው ባስ የሬኑን ስም እየተጣራ እንድትወርድ ሲናገር እንመለከታለን። ፊልሙም ቹዴሪ ያየው ነገር ትክክል እንደሆነና እውነትም ሬኑ በባስ ውስጥ እንደነበረች ያስመለክተናል። ሬኑም የአባቷን ጩኸት በተመለከተች ሰዓት ከዚህ በላይ መሸሽና መሮጥ ስለደከማት ሬኪሽን ይዛ ከአውቶቡሱ ላይ ትወርዳለች። ነገር ግን ሬኪሽ አባቷ እንደማይቀበለው ስለገባው ይዟት ሊያመልጥ ሲል የቹዴሪ አሽከሮች ከበው ይዙታል። እናም እሱን መምታት ይጀምራሉ። ባብሉም ይህን በተመለከተ ሰዓት ሬኪሽን ከሰዎቹ ያስጥለዋል። እናም ቹዴሪም ልጁን እንዲረዳትና ከምታፈቅረው ሰው ጋር አብራ እንድትኖር እንዲፈቅድላት ሲነግረው እንመለከታለን። ነገር ግን ቹዴሪ ይሄ እንደማይሆን፣ ለልጁ ብዙ መስዋዕትነት እንደከፈለና እንዳዋረደችው ይናገራል። ከዛም የቹዴሪ ወንድም የሆነው የሬኑ አጎት ሬኪሽና ሬኑን እንዲንበረከኩ ካደረጋቸው በኋላ ሽጉጥ አውጥቶ ሊገላቸው ሲል ሬኑ እርጉዝ እንደሆነች ትናገራለች። ይህንንም የሰማው ቹዴሪ ከዚህ በላይ መዋረድ እንደሌለ በመናገር እንዳይገላቸውና ሕይወታቸውን እንዲምረው ይነግረዋል። ከዛም ዲምፒን ይዞ ወደ መጣበት ከተማ ለመመለስ ይወስናል። እነ ባብሉንም እስካሁን ስላሰቃያቸውና ሳይፈልጉ ከሱ ጋር ስለቆዩ ይቅርታ ይጠይቃቸዋል። ከዛም ልጁ ዲምፒ አሁን ልታገባ እንደሆነና ያዘጋጀላትና ያሰበላት ሰው እንዳለ ባብሉና ለጓደኞቹ ይነግራቸዋል። እናም ሰርጉን መጥተውም እንዲታደሙት ይጠይቃቸዋል። ባብሉም የሰማው ነገር በጣም አስደንግጦት ስለነበረ በቆመበት ደርቆ ይቀራል። ዲምፒንም ምንም ሳይናገራትና ሊያስጥላት ሳይሞክር ቹዴሪ ይዟት ወደ ከተማው ያቀናል። የባብሉ ጓደኞችም ካጠገቡ ስለነበሩ መከፋት ባዩ ሰዓት ሊያጽናኑት ይሞክራሉ። ከዛም ፊልሙ የዲምፒ የሰርግ ስነ ስርዓት ሲከናወን ያስመለክተናል። ዲምፒ ግን ባብሉን ወዳው ስለነበረ ከጭንቅላቷ ማውጣት አልቻለችም ነበር። ባብሉም ለተወሰነ ጊዜ ከራሱ ጋር ካወራና ከተነጋገረ በኋላ ዲምፒን ለማስመለጥ በማሰብ ወደ ተጠራበት ሰርግ ሲያመራ እንመለከተዋለን። እነ ቹዴሪ ቤት ዲምፒ ለጓደኛዋ ለሻላ ባብሉን እንደምትወደውና ሬኑ ያደረገችው ነገር አሁን ላይ ትክክል እንደሆነ እንደገባት፣ እሷም ባብሉ ቢመጣ አብረው ልታመልጥ ዝግጁ እንደሆነች ስትናገር እንመለከታለን። ይሁን እንጂ ያላወቀችው ነገር ቹዴሪ ተደብቆ ከኋላ ይህንን ነገር እንደሰማው ነበር። ከዛም ቹዴሪ ሁለተኛ ጊዜ ላለመዋረድ ባብሉን መምጣቱን ስለተረዳ በቤት ውስጥ መፈለግ ይጀምራል። እናም ካጠገቡ እንዳይለይና አብሮት እንዲቀመጥ ያደርገዋል። በመጨረሻ ግን ቹዴሪ ልብሱን መቀየር ስለነበረበት ሳይፈልግ ባብሉን ትቶት ልብሱን ለመቀያየር ይሄዳል። ባብሉም ልክ ቹዴሪ እንደሄደለት ጓደኞቹን ስለ ዲምፒና ስለ ማምለጫ ዘዴው ለማናገር ይሄዳል። በዚህም ሰዓት ዲምፒ እነ ባብሉ ወደ ነበሩበት ቦታ ትመጣለች። ከዛም ባብሉን ለብቻው ማናገር እንደምትፈልግ ትነግረዋለች። እናም ከዚህ በፊት ነግራው የነበረውን በድጋሚ ትደግምለታለች። ከሱ ውጪ መኖር እንደማትችልና እንደምትወደው እና እዚህ የመጣው እሷን ሊያስመልጣት ከሆነ አብራው ልትሸሽ እንደምትችል እና እንደምትፈልግ ስትነግረው እንመለከታለን። ቹዴሪም ልብሱን ለብሶ እንደጨረሰ ዲምፒን ስላጣት ከባብሉ ጋር አብራ ያመለጠች ስለመሰለው እሷን ማፈላለግ ይጀምራል። ነገር ግን በስተመጨረሻ ክፍሏ ውስጥ ተቀምጣ ያገኛታል። ዛም ዲምፒ ወደ አባቷ እየተመለከተች እስከዛሬ ላረገላት ነገር እንደምታመሰግነው፣ ነገር ግን ይህን ጋብቻ እንደማትፈልገውና ከማትወደውና ከማታፈቅረው ሰው ጋር መኖር እንደማትችል ስትነግረው እንመለከታለን። ቹዴሪም ልጁ የተናገረችውን ነገር ከሰማ በኋላ እያለቀሰ የልጁን ፊት ሳይመለከት ይወጣል። እናም ለዚህ ነገር ተጠያቂ ባብሉ ነው ብሎ ስላመነ ባብሉን ለማግኘትና ለማናገር ይሄዳል። እናም ባብሉን ካገኘው በኋላ ልጁ ልታገባ እንደሆነ እና እሱ እዚህ ቦታ ላይ ምንም እንደማይሰራ ሲነግረው እንመለከታለን። ባብሉም ወደ ቹዴሪ ከተመለከተ በኋላ ዲምፒን እንደሚወዳት፣ ከእሷ ጋር ሕይወት መመስረት እንደሚፈልግ፣ እዚህ እስከሚመጣ ድረስም እሷን ለማስመለጥ ያስብ እንደነበር ይነግረዋል። ነገር ግን ዲምፒን ከቤቷ በመውሰድ አባት ልጁን እንዲያጣ ማድረግ እንደማይፈልግና በሬኑ መጥፋት ተሰምቶት የነበረውን ሀፍረትና መሸማቀቅ ድጋሜ ሊያደርስበት እንደማይፈልግ፣ እናም በዚህ ምክንያት ባብሉ ዲምፒን ይዟት ለመጥፋት እንደማይሞክር ለቹዴሪ ይነግረዋል። ነገር ግን የሚችል ከሆነ ይህንን ትዳር ማስቆምና ልጁንም ከእንደዚህ አይነት ነገር ማዳን እንደሚችል ይነግረዋል።
ይህንንም ብሎ ከጋብቻ ቦታው ባብሉ ጓደኞቹን አስከትሎ ይወጣል። ወደ ባቡር ጣቢያውም እያመራ እያለ ዲምፒን የሚወዳትና አሁን ላይ ሊያገባት የተመረጠው ራጆ ባብሉን እስከ መጨረሻው ለማጥፋትና ለመግደል በመወሰን ጀሌዎቹን አስከትሎ ባብሉን ሲደበድበው እንመለከታለን። ባብሉ ግን ለራጆ ድብደባና ምት ምንም አይነት መከላከል አላደረገም ነበር። ታዲያም ራጆ ባብሉን የደበደበውና በስተመጨረሻም ሊገለው እንደሚችል ስላመነ ለባብሉ ከዚህ በኋላ ያለምንም ሐሳብ ከዲምፒ ጋር መተኛት እንደሚችል ሲነግረው እንመለከታለን። በዚህም ሰዓት ባብሉ በራጆ ንግግር በመናደድ ራሱን መከላከልና ራጆን መደብደብና መቀጥቀጥ ይጀምራል። ራጆን በባብሉ ድብደባ ራሱን እንደሳተ ባብሉ ከፊት ለፊቱ የነበረውን አንድ ብረት አንስቶ ጭንቅላቱን ሊመታው ሲል ቹዴሪ መጥቶ ያስቆመዋል። እናም ለዲምፒ የሚከፍልላትን መስዋዕትነት አሁን ላይ እንዳየና ዲምፒ ለሱ እንደምትገባው እናም ልጁን እስከ መጨረሻው ደስተኛ እንዲያደርግለት ሲጠይቀው እንመለከታለን። ከዛም ልጁን ዲምፒ ቹዴሪ ለባብሉ ይሰጠዋል። ባብሉም በሁኔታው በመደሰት ዲምፒን ያቅፋታል። ወደ ቹዴሪም በመሄድ በህንድ ባህል መሰረት ከዲምፒ አባት ምርቃትን ተቀብለው ሁለቱ በስተመጨረሻ መጋባት ይችላሉ። በእንደዚህ አይነትም ሁኔታ ፊልሙ መቋጫውን ያገኛል።